ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? እንኳን ለዓለም የሸማቾች ቀን አደረሳችሁ። በዘንድሮው ዓመት Fair Digital Finance for Consumer Everywhere በሚል መሪ ቃል ይከበራል። ምናልባት ወደ አማርኛ ስንመልሰው ፍትሐዊ ዲጂታል ፋይናንስ ለተጠቃሚዎች በሁሉም ቦታ የሚል ስሜት ይሰጣል። እንግዲህ ይህንን የሸማቾችን ቀን ምክንያት በማድረግ ከእንግዶቼ ጋር ቆይታ አደርጋለሁኝ። ኮሜሳ የኢፌዴሪ የንግድ ውድድርና ሸማቾች ጥበቃ ከፋና ጋር ውይይቱን በጋራ አዘጋጅተውታል። እንድትከታተሉን በአክብሮት እንጋብዛለን። እንግዶቼ እንኳን በደህና መጣችሁ፣ እንኳን አደረሳችሁ። ያው በአንድም በሌላ መንገድ ከሸማቾች ጋር ሁላችንም እንገናኛለንና እንደው ከሀሳባችን ዛሬ ዲጂታል ፋይናንስ ነው። በተለያየ ዓመታት የተለያዩ መርሆችን እየያዘ በዛሬው ቀን የሸማቾች ቀን ይከበራልና ሀገራት የተለያዩ ቀጠናዊ ትስስሮችን በመስራት በጋራ ተጠቃሚነትን፣ የንግድ ውድድርን በማሳለጥ ለሀገራቸው እድገት ብዙ ይሰራሉና ኮሜሳም አንዱ በአፍሪካ ውስጥ ስሙ ጎልቶ ከሚነሳ አባል ሀገር ቀጠናዊ ትስስር መካከል ተቋም አንዱ ነውና እንደው የሸማቾችን ቀን እንዴት ነው የሚያከብረው የሚለውን ነገር እናንሳ። ጥቂት ደግሞ ከዛ በፊት ስለ ኮሜሳ ምንድን ነው የሚለውን ነገር ብታነሳልን አቶ ዮናስ።
አመሰግናለሁ። እንግዲህ በመላው ዓለም March 15 ቀን ወይም ደግሞ በእኛ አቆጣጠር መጋቢት 6 ቀን የዓለም የሸማቾች መብት ቀን ይከበራል። እንግዲህ በዚህ ዓመት በዓሉ የሚከበረው fair digital finance ወይም ደግሞ የፋይናንስ አገልግሎቶች በዲጂታል መልኩ ሲሰጡ ፍትሐዊ እንዲሆኑ ይህን የማረጋገጥ ዓላማ አንግቦ በዚህ መሪ ቃል የሚከበር በዓል ነው። እንግዲህ ከዚህ አኳያ የምስራቅና የደቡባዊ አፍሪካ ሀገራት የገበያ የጋራ ገበያ ወይም ደግሞ የ common market የምንለው የኮሜሳ የውድድር ኮሚሽን አለው። እንግዲህ ይሄ የጋራ የገበያ በአጠቃላይ የተቋቋመበት ዓላማ በአፍሪካ ሀገራት በምስራቅና በደቡባዊ አፍሪካ ሀገራት ውስጥ የሚገኙ ሀገራት የንግድ ትስስር እንዲኖራቸው ይህንን ዓላማ አንግቦ የተቋቋመ ተቋም ነው። እንግዲህ ይህን ዓላማና ተልእኮ ደግሞ ለማሳካት በስሩ የተለያዩ ተቋማቶችን አቋቁሟል። ከዚህ ተቋማቶች ውስጥ መካከል አንዱ የጋራ ገበያው የውድድር ኮሚሽን የሚባለው ተቋም ነው። ስለዚህ ይሄ የጋራ ገበያ የውድድር ኮሚሽን ነው ይሄን ባህል ከኢትዮጵያ እንደ አባል ሀገር ከንግድ ውድድርና የሸማቾች ጥበቃ ባለስልጣን ጋር በጋራ በመሆን እንዲሁም ከፋና ጋር በመሆን እያከበርን ያለ ነው። በአባላት ሀገራት ውስጥ ይሄ የ digital service አገልግሎት የደንበኞችን ወይም ደግሞ የሸማቾችን መብትና ጥቅም ከማስጠበቅ አኳያ ያለበትን ደረጃ፣ ምን ክፍተቶች አሉ፣ ምን ጥቅሞች አሉት፣ እነዚህ ክፍተቶችንስ ለማስተካከል ምን ህጋዊ እርምጃዎች ወይም መዋቅራዊ ተቋማዊ መዋቅራዊ እርምጃዎች እየተወሰዱ ነው፣ በዚህ ረገድስ የተለያዩ የባለድርሻ አካላት ሚና ምንድን ነው የሚለውን አንስቶ ለመወያየትና በዚህ ረገድ ለሸማቹ ግንዛቤ ለመስጠት ነው ይሄን talk show እንግዲህ ያዘጋጀ ነው። በአጠቃላይ የተወሰነ ስለ ኮሜሳ የንግድ ውድድር ኮሚሽን የተወሰነ ነጥብ ለማንሳት እንግዲህ እንዳልኩት በጋራ ገበያ ውስጥ የተቋቋመ አንድ ተቋም ነው። የጋራ ገበያው የውድድር ኮሚሽን ይባላል። እንግዲህ የተቋቋመበት ህግ አለው። የኮሜሳ የውድድር ህግ አንቀጽ 6ን መሰረት አድርጎ የተቋቋመ ተቋም ነው። በዋናነት ትኩረት አድርጎ የሚሰራው በጋራ ገበያት ውስጥ 21 የአባል ሀገራት አሉት። ኢትዮጵያን ጨምሮ 21 አባል ሀገራት አሉ። በምስራቅ አፍሪካና በደቡብ አፍሪካ ያሉት ሀገራት ናቸው። ስለዚህ በእነዚህ የገበያ ውስጥ ጸረ ውድድር ተግባራትን የመከላከል፣ በዚህ ገበያ ውስጥ ደግሞ የሸማቾችን ጥቅምና መብት የሚጎዱ ተግባራትን የመከላከል አንግቦ የሚሰራ ነው። ምናልባት እዚህ ጋር clear ለማድረግ በተለያዩ ሀገራት ውስጥ ይህንን ስራ የሚሰሩ የሀገራት ተቋማት አሉ። የኮሜሳ የሚለየው ምንድን ነው? በሀገራት መካከል በሚኖረው ንግድ ላይ ያተኩርና ጸረ ውድድር ተግባራት ሲፈጸሙ፣ የሸማችን መብት ጥቅም የሚጎዱ ተግባራት ሲፈጸሙ ጣልቃ የሚገባ ተቋም ነው ማለት። ስለዚህ ልዩ የሚያደርገው ምንድነው? በአገራት መካከል የሚኖር ንግድ እንቅስቃሴ ላይ ነው የሚመለከተው እንጂ በአንድ ሀገር ላይ ብቻ የተወሰነ ንግድ ከሆነ የዛ የሀገር ጉዳይ ነው የሚሆነው። ስለዚህ በዚህ ረገድ የተቋቋመ ተቋም ነው። እንግዲህ ጥሰቶች ሲኖሩ በነጋዴዎች እስከ 10% የዓመታዊ ሽያጭ ቅጣት የሚጥል ተቋም ነው። በዚህ ረገድ ተቋሙ በዚህ ዓመት ደግሞ የዲጂታል ፋይናንስ አገልግሎት አሰጣጥ ላይ ትኩረት አድርጎ እየሰራ ያለ ተቋም ነው። በአጠቃላይ ይሄን ይመስላል።
ወደ ወይዘሮ መሰለች ልምጣና በዋናነት የንግድ ውድድርና ሸማቾች ጥበቃ ይመለከተዋል የዛሬን ቀንና እንዴት ነው ከኮሜሳ ጋር በመተባበር እያከበረ ወይም እየሰራ ያለው፣ በዘላቂነትስ ምን ይታሰባል የሚለውን ነገር እናንሳ።
አመሰግናለሁ። የዘንድሮ መሪ ቃል እንግዲህ እናንተም እንደገለጻችሁት የዲጂታል ፋይናንስ አገልግሎቱ ለህብረተሰቡ ሚዛናዊና ፍትሐዊ በሆነ መንገድ እየቀረበ ነው ወይ፣ እንዴት ነው መቅረብ ያለበት የሚለውን ነገር ያነሳል። እኛም የዓለም አቀፉን መሪ ቃል መሰረት አድርገን ነው ይህን በዓል ዛሬ በዚህ መንገድ እንዲከበር አብረን እያዘጋጀን ያለ ነው ማለት ነው።
እንግዲህ ዓለም አንድ መንደር ነች እየተባለ ነው። በተለያየ መንገድ በየትም ርቀት ሳያግድ በተመሳሳይ ሁኔታዎች ብዙ ነገሮችን ማድረግ ተችሏል እና ከነዚህ ውስጥ እንግዲህ ቴክኖሎጂ ይዟቸው ካደገ ነገሮች ውስጥ አንዱ ፋይናንስን ማንሳት እንችላለን። እንደው ዲጂታል ፋይናንስ ስንል ምን ማለታችን ነው? በሀገራችን ያለው የግንዛቤና የተጠቃሚነት ደረጃስ ምን ያክል ነው የሚለውን እናስብ እስኪ።
አመሰግናለሁ። ያው digital finance ስንል maybe የአማርኛ አቻ ትርጉሙን exact ባይሆንም መዘርዘሩ ይሻላል። ምንድን ነው digital finance የሚለውን? Digital finance ማለት ብርን ተጠቅመን፣ ከዚህ በፊትም አሁንም actually አለ፣ ብርን ተጠቅመን የምናደርጋቸው የ day to day ቀን በቀን የምናደርጋቸው ግብይቶች ይኖራሉ። Lending ወይም ደግሞ የብድር process ኦች ይኖራሉ። እንዲሁም የኋላ አገልግሎቶች አሉ። እነዚህ cash ላይ base ያደረጉ transaction ኦች ናቸው። እነዚህን ወደ ዲጂታል ማምጣት፣ ወደ customer ኡ ማምጣት፣ እጁ ላይ ማምጣት ማለት ነው። ይሄንን ስንል የተለያዩ ቻናሎች ይኖራሉ። አንዱ ቻናል ሞባይል ሊሆን ይችላል። ሌላው channel ATM ይሆናል ወይም point of sale ይሆናል። አሁን በሀገራችን ወይም የኢትዮጵያ ንግድ ባንክ እያቀረበው ያላቸው service ኦች አሉ። የ card banking service አለ። በዚህ በ card banking ተጠቅሞ ሰው በማንኛውም በ24 ሰዓት 24/7 በማንኛውም ቀን ከ ATM ብር ወጪ ማድረግ ይችላል። በማንኛውም merchant ኦች ጋር ሄዶ ሆስፒታል ሊሆን ይችላል፣ የገበያ አዳራሾች ሊሆኑ ይችላሉ፣ ሆቴሎች ሊሆኑ ይችላሉ፣ ትምህርት ቤቶች ሊሆኑ ይችላሉ። እነዚህ ቦታዎች ላይ payment ኦችን በካርዱ አማካኝነት point of sale ተጠቅሞ ሊከፍል ይችላል። ሌላው ደግሞ utility ዎች ናቸው። በብዛት ይሄ የአገልግሎት ክፍያ የምንላቸው የውሃ፣ የመብራት፣ የስልክ፣ ሌላም እንደዚህ የዲኤስቲቪ፣ ካናል ፕላስ እንደዚህ የምንላቸው እንትኖች አሉ፣ utility payment ኦች አሉ፣ የአገልግሎት ክፍያዎች። እነዛን ክፍያዎች እጁ ላይ ባለ ስልክ ተጠቅሞ ጊዜውን እንዲሁም ያንን ለመክፈል ሊያወጣ የሚችለውን ገንዘብ ቆጥቦ transaction ኦችን process የሚያደርግበት system ማለት ነው። የ digital financial system የምንለው ይሄ ነው እንግዲህ በአጭሩ digital financial።
መልካም፣ እንደው ከሸማች አንጻር እንመልከተውና ወይዘሮ መሰለች፣ ይህ የዲጂታል ፋይናንስ እንደው በሀገራችን ጅማሮዎች አሉ፣ ግን በደንብ መስፋፋት አለበት ብለን እናስባለን። እንደው ለሸማቹ የሚሰጠው ፋይዳ ጥቅም ምንድን ነው ብለው ያስባሉ?
አመሰግናለሁ። በጣም ከፍተኛ ጥቅም አለው፣ ፋይዳ አለው። ወጪ ቆጣቢ ነው፣ ጊዜን ይቆጥባል። ከምንም በላይ ደግሞ ህብረተሰቡ ጊዜውን በሰዓቱ ተጠቅሞ አገልግሎቶችን በፈለገው መንገድ ሊገዛበት ይችላል። ከምንም በላይ ሀብቱን በአግባቡ እንዲያስተዳድር ይረዳዋል። በተለይ ደግሞ የፋይናንስን ተደራሽነት ያረጋግጣል። ምን ማለት ነው? የፋይናንስ ተደራሽነት ወይም የፋይናንስ አካታችነት በምንልበት ጊዜ ፋይናንስን ያወቁና በከተማ አካባቢ ያሉ ብቻ ናቸው ገንዘባቸውን በአግባቡ የሚያንቀሳቅሱ፣ ገንዘባቸውን የሚቆጥቡ፣ ከቁጠባቸው ላይ ትርፍ የሚያገኙ ማለት። ስለዚህ ቁጠባን ያበረታታል። ሴቶችን በተለይ ደግሞ ወደኋላ የቀሩ የህብረተሰብ ክፍሎችንም ለማቀፍ በጣም ይጠቅማል ይሄ ስርዓት። አሁን ወደ በኋላ ላይ የምንመጣው ምን ያህል እስከ ታችኛው ህብረተሰብ ክፍል ድረስ ደርሷል የሚለውን ነው ማየት ያለብን እንጂ ፋይዳው ትልቅ ነው። በዚህ ረገድ ግን በሚፈለገው ልክ ህብረተሰባችንን ደርሰናል ወይ? ሌላው እዚህ ላይ መጨመር የምፈልገው መንግስት ከመቼውም በላይ አሁን አጠቃላይ ኢኮኖሚውን ዲጂታል ኢኮኖሚ ለማድረግና ዲጂታል ኢኮኖሚ ደግሞ የሀገሪቱን የመልማት አቅም እንዲያበረታታ ጥረቶች እያደረገ ነው። ዲጂታል ፋይናንስ ስርዓቱ ወይም አገልግሎቱ በተጠናከረ ቁጥር አንደኛ የዲጂታል ፋይናንሱን ያጠናክራል። ዲጂታል ፋይናንሱን ሲያጠናክር ዲጂታል ኢኮኖሚውን ነው የሚያጠናክረው። ስለዚህ ህብረተሰቡ ወደ ዘመናዊነት እንዲሄድ ያደርጋል። ባህላዊውን የገንዘብ ቅብብሎሽ ስርዓት ያስቀራል። መተማመንን ይፈጥራል። በኋላ ምን ምን እንከኖች ሊኖሩት ይችላሉ የምንመጣበት ሆኖ ትልቅ ፋይዳ ያለው ነው። ለአገርም ፋይዳ አለው፣ ለህብረተሰቡም በተለይ ለሸማቹ ህብረተሰብ። እንግዲህ ሸማቹ ህብረተሰብ አገር ከሌለ፣ አገር ትርፍ ካላመጣ፣ አገር ካልተጠቀመ ሊጠቀም ስለማይችል ተያያዥነት ስላለው ነው ወደ ሀገራዊ ባህሪ የወሰድኩትና ፋይዳ አለው።
መልካም።
ዲጂታል ፋይናንሱ የተለያዩ ተግዳሮቶች ሲያጋጥሙት እናያለን በተለያዩ ዓለማትና በእናንተ በኮሜሳ አባል ሀገራት ችግሮች ምናልባት ሊያጋጥሙ ይችላሉ ተብሎ ተተንብዮ ተቀምጦ ሸማቹን ለመታደግ የተቀመጠ ስርዓት አለ ወይ?
እውነት ነው። እንግዲህ ይሄ የፋይናንስ አገልግሎትን በዲጂታል መልኩ መስጠት በርካታ ጥቅሞች እንዳሉት ቅድም በወይዘሮ መሰለች ተነስቷል። ግን ደግሞ ይሄ በሚፈለገው ልክ የሸማቹን መብትና ጥቅም ከማስጠበቅ አኳያ በተግባር በተለይ በዚህ በአባል ሀገራት፣ በኮሜሳ አባል ሀገራት እየተተገበረ ነው የሚለው ላይ የተወሰኑ ክፍተቶች አሉ። እንግዲህ ከሚስተዋሉት ችግሮች አንደኛው እንግዲህ ይሄን service ደንበኞች ወይም ሸማቾች ለማግኘት ሲሞክሩ በተለያየ በ system failure ሊሆን ይችላል፣ system ባለመኖር ወይ በኢንተርኔት ኔትወርክ መሰረት የሚፈለገውን አገልግሎት ያለማግኘት ችግር አለ። አገልግሎቱ እንኳን ቢኖር ደግሞ የአገልግሎት መዘግየት፣ ይሄ transaction delay የሚሉት የአገልግሎት መዘግየት አለ። እንደው አንዳንድ ጊዜ ደግሞ አገልግሎቱ ይጀመርና ለምሳሌ mobile banking ከሆነ ቅድም እንደተባለው አንድ ሰው መብራት ወይም መብራት ለመክፈል ቢፈልግ ጀምሮ process ኡን የማያልቅበት incomplete የሚልበት ጊዜ አለና እነዚህ ክፍተቶች አሉ። እነዚህ የሚስተዋሉ ችግሮች እንዳሉ ሆነው ከዚህ ውጪ ሸማቹም ወይም ደንበኛውም ደግሞ እነዚህ ችግሮች ሲያጋጥሙት የፋይናንስን አገልግሎት ለሚሰጡ ተቋማት ቅሬታ የሚያቀርብበት ስርዓትም ደግሞ ፈጣን አይደለም፣ በፈጣን ምላሽ አይሰጠውም። እንደገና ደግሞ costly ም ነው። ለምሳሌ ብዙ ጊዜ call center ኦች ነው የሚኖሩት፣ የመደወያ እንትኖች አሉ። እነሱ የማይነሱበት ጊዜ አለ። በአጠቃላይ በአገራት ያስተዋልነው፣ በአባል ሀገራት ያስተዋልነው እሱ ነው። ቢነሱም እንኳን በረጅም ጊዜ ነው ምላሽ የሚሰጠውና ይህን ደግሞ ሸማቹን ደንበኛውን ለአላስፈለገ ችግር ይዳርገዋል። ከዚህ ጋር ተያይዞ የሚነሱ አሉ። ሌላኛው ምናልባት በቴሌኮም ወይም ደግሞ በኢንተርኔት የሚሰጡ አገልግሎት ከመሆናቸው ጋር ተያይዞ አንዳንድ የደንበኛ መረጃዎች አያያዝ ላይ፣ privacy ላይ የሚስተዋሉ ችግሮችም አሉ። በአጠቃላይ እነዚህና ተያያዥ ችግሮች ይስተዋላሉ።
እንደው አገልግሎቱን ለማዘመን ተደራሽ ለማድረግ ምን እየተሰራ ነው? ዲጂታል ፋይናንስ ብዙ ነገሮችን ጊዜን፣ ገንዘብን፣ በተለይ ጊዜን በጣም ይቆጥባልና ተደራሽ ለማድረግ ምን እየተሰራ ነው?
ያው እንደ ሀገር digitalization ላይ በትልቁ እየተሰራ ነው ያለው። እዚህ ላይም ባንኮች የራሳቸው ድርሻ አላቸው። ንግድ ባንክን ብንወስድ ከዚህ በፊት በተደራሽነቱ የሚታወቀው በ branch ተደራሽነቱ ነው። Almost ሁሉንም የኢትዮጵያን አካባቢ በሚባል ደረጃ ተደራሽ ሆኗል። አሁን ደግሞ ያንን የ infrastructure ተደራሽነቱን ወደ ዲጂታል ተደራሽነት እየቀየረ ነው ያለው። የዛም ማሳያ አሁን ያለንበት ደረጃ 57% ባንኩ ላይ የሚካሄዱት transaction ኖች በዲጂታል እየሆኑ ነው ያሉት። በቅርብ ጊዜ ውስጥም ይሄንን ቁጥር ወደ 70፣ 80፣ 90 እያልን customer ኦቻችን branch ላይ ሳይመጡ ጊዜያቸውንና ገንዘባቸውን ቆጥበው simple በሆነው በዲጂታል ቻናሎቻችን እንዲጠቀሙ የማድረግ ስራ ነው እየተሰራ ያለው። ይሄንን ስናደርግ በቴክኖሎጂ ማዘመን ይኖርብናል። ራሳችንን ያሉትን ቴክኖሎጂዎች ማሳደግ ይጠበቅብናል። በሰው ኃይልም እንደዚሁ ዲጂታል ላይ ሰዎችን እያበቃን customer ኦች የሚፈልጓቸውን customer ተኮር የሆኑ product ኦችን ወይም service ኦችን ለ customer ኦች ማምጣት አለብን። ያንን ነው እየተደረገ ያለው። አሁን customer ኦች ምን ላይ ነው ብዙ ጊዜያቸውን እያጠፉ ያሉት ስል የሚፈልጉት service ሆኖ ነገር ግን ጊዜያቸውን ወይም ደግሞ አላስፈላጊ የሆነ ገንዘብ እያስወጣቸው ያለው ምንድን ነው የሚለውን ወስደን እዛ ላይ ነው በደንብ እየተሰራ ያለው። So በቴክኖሎጂም በሰው ኃይል ግንባታም በ process ደረጃ መስተካከል ያለባቸው internal process ኦች ቅድም ወንድም ያነሳውም አለ። አሁን ይሄ customer ኦች ቅሬታ ሲኖራቸው ቅሬታቸው በአስቸኳይ አይመለስም የሚሉ፣ ቅሬታቸውን ለማቅረብም አላስፈላጊ የሆነ ጊዜ ይፈጅባቸዋል የሚሉ ነገሮች አሉ እና እነዚህን ነገሮችም directly እኛ ጋርም የሚደርሱ ናቸው። እነዚህንም ነገሮች call center ኣችንም contact center ኣችንንም ማዘመን ይኖርብናል። Customer ኡ እጁ ላይ ባለው ስልክ complain አድርጎ dispute ኡን አንስቶ አላስፈላጊ የተቆረጠበት ብር ካለ ወይም ደግሞ incomplete የሆነ transaction ካለ ቅድም እንደተባለው immediately complete የሚሆንበትን system እየዘረጋን ነው ያለ ነው።
ያው system ነው የሚሰራው። አንዳንዴ በሀገራችን ደረጃ ብዙ ነገሮች ምናልባት ሊቀሩ ይችላሉ፣ ወደፊት ሊሰራባቸው የሚችሉና ሸማቹ የተለያዩ መብቶች ሊኖሩት ይችላሉ። በዚህ digital finance በመጠቀም ረገድ መብቶቹ ደግሞ ሲሸራረፉ የሚሄድበትን ላያቅ ይችላል፣ እንደ መብትም ላያስበው ይችላል እና መብቱን ከማሳወቅ አኳያ ሸማቹንና ጥብቅና ከመቆም አኳያ የእናንተ ተቋም ምን ይሰራል ወይንም ደግሞ ምን framework አስቀምጧል ለመስራት?
እንግዲህ አመሰግናለሁ። የእኛ ተቋም በአዋጅ ቁጥር 813 2006 መሰረት እየሰራ ያለ ተቋም ነው። በዚሁ አጋጣሚ ለእናንተም ለህብረተሰቡም እንዲያውቀው ከተወሰነ ጊዜ በኋላ ይሄ ተቋም ወደ ንግድና ቀጠናዊ ትስስር ሚኒስቴር የሚቀላቀል ተቋም ነው። ግን ተግባሩ እዛም ሄዶ የሚቀጥል ነው። ስለዚህ የሸማቹ ህብረተሰብ አንደኛ አገልግሎት ሰጪውን ወዲያው መጠየቅ አለበት። At the spot አገልግሎት ሰጪው at the spot ተጠይቆ ምላሽ በሚዘገይበት ጊዜ ወይም በሚያንገላታው ጊዜ ወይም ደግሞ ጥቅሙ ከተነካ ወደ እኛ ተቋም መምጣት ይችላል። የእኛ ተቋም ሰዎች ደህንነቱ የተጠበቀ አገልግሎት ማግኘት አለባቸው። መብቱና ክብሩን የጠበቀ አገልግሎት ማግኘት አለባቸው። በዚህ አጋጣሚ የዘንድሮ መሪ ቃል አሁን fair የሚለው ነገር ወደ እኛ ስንተረጉመው ሚዛናዊነት ያለው፣ ህጉን መሰረት ያደረገ፣ አድሎ የሌለበት አገልግሎት ማግኘት አለበት። አሁን ይሄ ደግሞ በጣም ዘመናዊነትን የሚከተል ነገር ስለሆነ ህብረተሰባችን ሊቸገር የሚችልበት እድል አለ። So ባንኮች ወይም አገልግሎት ሰጪ ተቋማት በአጠቃላይ በዚህ ረገድ አገልግሎት የሚሰጡ ማድረግ ያለባቸው marginalized የምንላቸው በእውቀት፣ በትምህርት፣ በዚህ ረገድ ይሄን ስልጣኔ ወዲያው catch up ማድረግ የሚቸገሩ ህብረተሰብ ክፍሎች ቢኖሩ ለእነሱ ቅድሚያ መስጠትና እነሱን ማገዝ መቻል እንዳለበት፣ በኋላ ምናልባት የሚነሳ ከሆነ እኔ እድል ከተሰጠኝ እኔም ያሉ ሰዎችም ሊሰጡ የሚችሉት trust መፍጠር፣ እምነት የሚጣልበት ስርዓት እንዲሆን ህብረተሰቡን ሳቢ ማድረግ አለባቸው። ስለዚህ አገልግሎቱን ሰጪዎቹ ምላሽ ፈጥነው ካልሰጡ ወደ እኛ ተቋም መምጣት አለባቸው። የእኛ ተቋም amicably ወይም በስምምነት አገልግሎት ሰጪዎቹ እንዲያስተካክሉለት ያደርጋል። መጀመሪያ ይህ ሳይሆን ሲቀር ደግሞ ወደ ህግ ተጠያቂነት የሚወስድበት ሁኔታ ነው ያለው።
ኮሜሳን ስናነሳ 21 አባል ሀገራት አሉት። ምናልባት ከአፍሪካ 2/3ኛውን ማህበረሰብ ህዝብ፣ ሰፊ ህዝብ የያዘ የትብብር ተቋም ነውና እንደ አባል ሀገራቱ እንዲተገበር የሸማቾችን መብት እንዲጠብቅ በተለይ በዚህ በዲጂታል ፋይናንስ ስርዓቱ ጠበቅ ያለ ህግ እንዲኖር እንዲቆጣጠር አባላት አገሩ ጋር ያለው የቅርበት ስራ ምን ይመስላል?
እንግዲህ እንደ ኮሜሳ የንግድ ኮሚሽን፣ የንግድ ውድድር ኮሚሽን ከአባላት ሀገራት ጋር፣ ከ21ዱም አባላት ሀገራት ጋር በትብብር የመስራት ሁኔታዎች አሉ። ከተለያዩ ሀገራታችም ጋር ይሄ memorandum of understanding እየተፈራረምን በቅንጅት ነው የምንሰራው። በሚቀጥለው ዓመት እንግዲህ በትኩረት ከያዝናቸው አንዱ ጉዳዮች አንዱ financial service ላይ የሸማቹን መብትና ጥቅም ከማስጠበቅ አኳያ የሚሰሩ ስራዎች ናቸው። ብዙ ጊዜ ቅድም ያነሷቸው ችግሮች አሉ። ሌሎችም ችግሮች ማንሳት ይቻላል። በተለይ ከዋጋ ጋር፣ ከዋጋ ግልጽነት ጋር፣ transparency ም ጋር የሚስተዋሉ ነገሮች አሉ። ለምሳሌ ብዙ ጊዜ financial service ኦችን ሰው ሲጠቀም ምን ያህል እንደተቆረጠበት እንኳን ግልጽ የማይሆንበት ሁኔታ አለ እና አንዳንድ ጊዜም ደግሞ ይሄ ለማታለል ተግባሮች ያው በ system የሚሰራ፣ በቴሌኮም ኢንዱስትሪ የሚሰራ ስራ ከመሆኑ ጋር ተያይዞ ለ fraud ም የተጋለጠ እንትን ስለሆነ አንደኛ ግንዛቤ የማስጨበጥ ስራዎች የመስራት እቅድ አለ። ሁለተኛ እንደ ኮሜሳ አንድ e-commerce ወይም ደግሞ ይሄ የኤሌክትሮኒክስ ንግድ ላይ guideline ኦች እየሰራን ያለንበት ሁኔታ አለ። አንዱ የሚሸፍነውም ጉዳይ ይሄ የ digital service አሰጣጡ ጋር፣ financial service አሰጣጡ ጋር ያለውን ስራዎች ናቸው እና በአጠቃላይ ከአባላት ሀገራት ጋር በትብብር እየሰራን ነው። በሚቀጥለው ዓመትም ደግሞ እንደዚህ በጉልህ ደረጃ በአባል ሀገራት መካከል ያለውን የፋይናንስ ንግድ የሚያውኩ ተግባራቶች ላይ ምርመራ እያከናወንን ተገቢውን ሕጋዊ እርምጃ የምንወስድበት ሁኔታ ይኖራል ማለት ነው።
ዲጂታል ፋይናንስ ስርዓቱ ቀደም ሲል አቶ ዮናስም እንዳነሱት በጣም ለብዙ ነገሮች የተጋለጠ ነው። ግልጸኝነትም አንዳንዴ የለውም። ምናልባት ሰው ካለው የግንዛቤ ደረጃም ሊሆን ይችላል የት መጠየቅ እንዴት ማድረግ እንዳለበት ማለት ነው። እነዚህን በደንብ ህጎችን ሸማቹ ሊጠብቅ የሚችል ህግ ስርዓት ማዕቀፍ አለው ወይ?
ያው ባንኮች ሲሰሩ አገር ውስጥ ያሉ ማንኛውም ህጎችን ተግባራዊ ያደርጋሉ። Operate ለማድረግም እንዲሁም ተጠቃሚውን እኛ ያው ቅድም እንደተባለው ደንበኞች ነው የምንለው ለእኛ ሲሆን የደንበኞቻችንን ይሄ መጠበቅ ያለባቸውን ነገሮች እንጠብቃለን። አንዱ ቅድም እንደተባለው transparency ነው።
ይሄ እንደ ባንክ procedure ኦች አሉ። በዛ procedure መሰረት ነው የምንሰራው። Customer ኡን protect ባደረገ መንገድ እንሰራለን። እንደ አገርም National Bank ስለሆነ ያው ሁሉንም ባንኮች govern የሚያደርገው፣ ባንኮችንም operator ኦችንም govern የሚያደርገው፣ ያው የባንኮች ብቻ አይደሉም customer ኦች፣ የሌሎችም operator ኦች customer ኦች ሊሆኑ ስለሚችሉ govern የሚያደርገው እሱ ነው። National Bank ያወጣው directive አለ። Financial consumers protection የሚል directive አለ። ለሱ directive ሁሉም ባንኮች እንዲሁም ኦፕሬተሮች ተገዥ መሆን ይኖርባቸዋል። እዛ ላይ የተቀመጠውን regulation ኦች internally apply ማድረግ ይኖርባቸዋል። አንዱ አሁን ለምሳሌ mention የተደረገው transparency ነው። እያንዳንዱ ኮሚሽን customer ኡ ምን ያህል ይከፍላል የሚለውን ባሉ ቻናሎች ሁሉ communicate ማድረግ ይኖርበታል። Change ኦች ሲኖሩም ለውጦች ሲኖሩ ማሳወቅ ይኖርበታል ለደንበኛው። ሌላው ያው fair፣ ያው የዛሬም የተገናኘንበት ከ fair digital financial በሚል ነው ይሄ ቀን እየተከበረ ያለው። እና የ National Bank directive ሲጀምር የመጀመሪያው እንደ scope አድርጎ የሚጀምረው fairness ብሎ ነው። Fair መሆን አለበት፣ ለ customer ኦች የሚሰጠው service fair መሆን አለበት ለሁሉም። ንግድ ባንክም ይሄንን ነው የሚያደርገው። ባንክ ተደራሽ ለሆኑ customer ኦቹ የ mobile banking፣ የ internet banking እንዲሁም የ card banking service ኦችን ይሰጣል። ተደራሽ ደግሞ ላልሆነባቸው፣ በ infrastructure ምክንያት ተደራሽ ላልሆነባቸው ቦታዎች ደግሞ የ mobile money service ይሰጣል። በጣም simple የሆነ የ USSD banking ነው። እነዛንም customer ኦች እንደርስባቸዋለን ማለት ነው። ለሁሉም ሁሉንም service ኡን ለሁሉም avail አድርጓል። Customer ኡ የሚፈልገውን pick አድርጎ ይጠቀማል ማለት ነው። ያንን ያው እንደ ባንክ apply አድርገን እየሰራንበት ነው ያለነው።
መልካም፣ የመጨረሻ እናድርገውና እንደው መብቱን ከማወቅ ግዴታውን ከመወጣት አኳያ እንደ ተቋም መስሪያ ቤት ወደፊት በቀጣይ ምን አስቧል? በጣም በቅርበት ለማህበረሰቡ በወረደ መንገድ ለመስራት።
በጣም ጥሩ ነው። እንግዲህ ይሄ ስራ በተለይ የፋይናንስ ስርዓቱ ዘመናዊ ሆኖ ህብረተሰቡም ወደ ዘመናዊ አቅጣጫ እንዲሄድ፣ ብዙ ገንዘብ ያለው ትንሽ ገንዘብ ያለው የሚለውን አይደለም። በቃ ህብረተሰቡ በእጁ ያለውን ገንዘብ manage አድርጎ በአግባቡ ውስጥ በስርዓት እንዲጠቀም ለማድረግ ያግዛል ነው። ይሄ ከሆነ የዲጂታል ክፍያ ስርዓቱ ከመቼውም በበለጠ እየዘመነ ነው መሄድ ያለበት። ለዚህ ይሄ የእኛ ተቋም ቅድም እንደገለጽኩት ሸማቹ መብቱ ሲነካ እኛም መጠየቅ ይችላል። ነገር ግን collaborative effort ወይም የጋራ ጥረት ይጠይቃል ይሄ ጉዳይ። So የጋራ ጥረት የሚጠይቅ ከሆነ በአንደኛ ደረጃ እንደ ሀገራችን እንደ ኢትዮጵያ ስናይ ይሄ አሁንም የዲጂታል ስርዓቱ በጅማሮ ላይ ስለሆነ ህብረተሰቡን ማንቃት፣ ማስተማር፣ ቴክኖሎጂውን ማቅረብ፣ ሞባይል ግዢ ላይ ህብረተሰባችን እንዳይቸገር እንዳይቀሙ የሚጠቀማቸውን የሞባይል ግዢዎች ከሚመለከታቸው ጋር ከነቴሌ ሊሆን ይችላል፣ እነዚህ ጋር ትስስር ፈጥሮ avail ማድረግ ወይም አቅርቦቱን ማጠናከር ይጠይቃል። መናበብ ይጠይቃል። መሰረተ ልማት ላይ ችግር አለ፣ ኢንተርኔት ላይ ችግር አለ፣ መብራት ኃይል ላይ ችግር አለ። እነዚህን መናበብ ይኖርብናል ሁላችንም ማለት ነው። የሚመለከታቸው ተቋማት ተቀናጅተን ነው መስራት ያለብን። ከምንም በላይ ደግሞ በዚሁ አጋጣሚ አቶ ዮናስን መጠየቅና መልእክት እንዲያደርሱ የምንፈልገው ኮሜሳ ይህንን በሀገራችን ያለውን እጥረቶቻችንን የምንሞላበትን መንገድ ሊያግዝ፣ ከሌሎች አባል ሀገራት ጋር ልምድ እንድንወስድ ምቹ ሁኔታ መፍጠር አለበት። ምቹ ሁኔታ መፍጠር ያለባቸው አካላት ምቹ ሁኔታ ባዩ ቁጥር ህብረተሰቡን እንዲደርሱ ሸማቹን ልንንከባከበው ይገባል። ሌላው አቶ ዳህላክ ጋር የሚሄደው ምንድን ነው? ባንኮቻችን ጋር ሰልፎቹ የጦፉ ናቸው። እነዛን ሰልፎች ለመቀነስ ቢያንስ ህብረተሰቡ ወደዚህ ወደ ዲጂታል ፋይናንስ የሚሄድበትና በዛ ረገድ የሚተማመንበትን መተማመን ልንፈጥር ይገባል።
እጅግ በጣም እናመሰግናለን። እንግዲህ እንግዶች እዚህ ድረስ መጣችሁ ስለነበረን ቆይታ እናመሰግናለን። በዘንድሮ ዓመት Fair Digital Finance for Consumer Everywhere በሚል ወይንም ደግሞ ፍትሐዊ ዲጂታል ፋይናንስ ለተጠቃሚዎች በሁሉም ቦታ በሚል መሪ ቃል ነው ሲከበር የነበረው። እናንተም እዚህ ድረስ መጣችሁ ስለነበረን ጊዜ እናመሰግናለን። ከንግድ ውድድርና ጥበቃ ወይዘሮ መሰለች፣ ከኮሜሳ አቶ ዮሐንስ፣ ከብሔራዊ ባንክ አቶ ዳህላክ እጅግ በጣም ከንግድ ባንክ አቶ ዳህላክ እጅግ በጣም እናመሰግናለን። መልካም ጊዜ ይሁንላችሁ።
ወይዘሮ ፍሬ እርሶም።
ተመልካቾቻችን እንግዲህ በጣም እናመሰግናለን። ከቀሪው የፋና ዝግጅቶቻችን ጋር መልካም ጊዜ እንመኛለን። ጤና ይስጥልኝ።